ጤና ይስጥልኝ እንደምንላችኋል። 7 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦቹን እነሆ። የመንግስት የዓመቱ አንኳር ስራዎች ዋነኛ ማዕከል ወጣቱ እንደሚሆን ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹ። አብራችን ቆዩ። የመንግስት የዓመቱ አንኳር ስራዎች ዋነኛ ማዕከል ወጣቱ እንደሚሆን ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹ። የወጣቱን ተጠቃሚነት ለማጎልበት በየወረዳው ለሚቋቋሙ ተንቀሳቃሽ ፈንዶች 10 ቢሊዮን ብር መመደቡንም ፕሬዚዳንቱ በሕዝብ ተወካዮችና በፌዴሬሽን ምክር ቤቶች የጋራ መክፈቻ ባደረጉት ንግግር አስታውቋል። አብዲ ከማል።
የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለሁለቱ ምክር ቤቶች የመንግስትን አብይ የትኩረት መስኮች በዘረዘሩበት ንግግራቸው ማንኛውም የለውጥ እንቅስቃሴ ከሀገሪቱ ሕዝብ ከግማሽ በላይ የሚሆነውን ወጣት ዋነኛ ማዕከል እንደሚያደርግ ገልጸዋል። የግብርና ምርታማነት ማደግ፣ የመሬት እጥረትና የትምህርት ተቋማት መስፋፋት በዋናነት በገጠር የሚኖረውን አብዛኛውን ወጣት ወደ ከተሞች እንዲፈልስ እያስገደደ ነው። በከተሞችም ቢሆን የወጣቱ ተሳትፎና ተጠቃሚነት ገና በጅምር ደረጃ ያለ ነው። እናም ወጣቱ ላይ ትኩረት ያደረጉ ስራዎች በዓመቱ የመንግስት ቀዳሚ አጀንዳ መሆናቸውን ነው የተናገሩት።
ከሁሉ በፊት ትኩረት የሚሰጠው የወጣቶችን ችግር ለመቅረፍ ይሆናል። የሀገራችን ወጣቶች የወደፊቷ ኢትዮጵያ ገንቢዎች ብቻ ሳይሆኑ ዛሬ በምንገኝበት ወቅት የራሳቸው ፍትሐዊ፣ ማህበራዊና ኢኮኖሚያዊ እንዲሁም የፖለቲካዊና አስተዳደራዊ ፍላጎቶች፣ ጥያቄዎች ያሏቸው በመሆኑ እነዚህም በአግባቡ የመመለስ ጉዳይ ቀዳሚ ትኩረት የሚሰጠው ይሆናል። ከወጣቶች ጥያቄዎች መካከል ሁሉንም ችግሮቻቸውን አሳስሮ የመፍታት እድል የሚሰጠው ኢኮኖሚያዊ ተጠቃሚነታቸውን የማረጋገጥ ጉዳይ በመሆኑ ከያዝነው ዓመት ጀምሮ ወጣቶች የስራና የሀብት ፈጠራ እድላቸው በተጨባጭ እውን እንዲሆንና እየሰፋም እንዲሄድ ከፍተኛ ጥረት ይደረጋል።
ለዚህ ስራ እውን መሆን በየወረዳው የወጣቶች ተንቀሳቃሽ ፈንድ እንደሚቋቋምም ፕሬዝዳንቱ አስታውቀዋል።
በያዝነው ዓመት በሁሉም ወረዳዎች የሚገኙ ወጣቶችን ለኢኮኖሚያዊ ልማት ተጠቃሚነት የማብቃት ዓላማ ያለውና ለዚህ ዓላማ ብቻ የሚውል የወጣቶች ተንቀሳቃሽ ፈንድ በማቋቋም ስራውን ይጀምራል። ለዚህም ሲባል ለፈንዱ ማቋቋሚያ 10 ቢሊዮን ብር የተመደበ ሲሆን የወጣቶችን ተሳትፎና ቁጥጥር በሚያረጋግጥ ተዘዋዋሪ አኳኋን ጥቅም ላይ እንዲውል ይደረጋል።
ፕሬዚዳንቱ እንዳብራሩት ወጣቱን በሰፊው ተጠቃሚ የሚያደርገው የኢንዱስትሪ ፓርኮች መስፋፋት እንደየአካባቢው ሁኔታ ወደ ገጠር እንዲዘልቅ የሚያስችል እቅድም አለ።
በገጠር የሚገኘውን ሰፊ ወጣት ኃይል አቅም ለመጠቀምም ሆነ በቀላሉ ኢንዱስትሪያዊ ግብዓት አድርገን ልንጠቀምበት የምንችለውን ሰፊ የተፈጥሮ ሀብት ከማልማት አኳያ የገጠር ኢንዱስትሪን የሚያክል የለም። በተለይ ደግሞ የገጠር ኢንዱስትሪን የሀገራችን ወጣቶች በሰፊው የስራና ሀብት ፈጠራ እድል አድርገው እንዲጠቀሙበት ማድረግ ከተቻለ በእርግጥም ዘርፉ በአጭር ጊዜ ውስጥ ትርጉም ያለው እድገትና የሕዝብ ተጠቃሚነት ልናረጋግጥ የምንችልበት ነው። በመሆኑም በሀገራችን ኢንዱስትሪያዊ ልማትን በማፋጠን ልናመጣ የምንፈልገውን ሽግግር አስተማማኝ ለማድረግ እንድንችል ዘንድ ለገጠር ኢንዱስትሪ ልማት የተለየ ትኩረት እንዲሰጠው ይደረጋል። ያለንን ውስን ሀገራዊ ፋይናንስ በሰፊ ኢንዱስትሪያዊና የዘመናዊ ግብርና ሴክተር ላይ የተሰማራ አገራዊ ባለሀብት በተለይ ደግሞ ወጣት ባለሀብት ለመፍጠር በሚያስችለን አቅጣጫ ማሰማራት አጣዳፊ ሆኖ ተገኝቷል።
ወጣቱ በምክንያታዊነት በሀገሪቱ እየተገነባ የሚገኘውን የዲሞክራሲ ስርዓት ግንባታ እንዲያጎለብትና የራሳቸውን ጥቅም ለማራመድ በሚጥሩ አፍራሽ ኃይሎች ተጽዕኖ ስር እንዳይወድቅ የሚሰሩ ስራዎች ሊጠናከሩ እንደሚገባም ፕሬዚዳንቱ አሳስበዋል።
ከዚህ ጋር በተያያዘ በዓመቱ የኑሮ ውድነቱን ታሳቢ ያደረገ ለመንግስት ሰራተኞች የደሞዝ ማስተካከያ እንደሚደረግ የኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ ተናግረዋል። ፕሬዚዳንቱ ለምክር ቤቶቹ ባደረጉት ንግግር ምክር ቤቶቹ የመክፈቻ በዘንድሮ ዓመትም የስራ ደረጃ ማስተካከያና ለእኩል ስራ እኩል ክፍያ መርህን የተከተለ የለውጥ ስራ በዓመቱ አጋማሽ እንደሚተገበር ባደረጉት ንግግር ገልጸዋል። ማርታ ዘሪሁን።
በ2009 ዓ.ም መንግስት የሚከተላቸውን ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን አስመልክቶ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ለሕዝብ ተወካዮችና ለፌዴሬሽን የጋራ ምክር ቤት በቀረበው የመክፈቻ ንግግራቸው መንግስት በተያዘው ዓመት የወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ ዘርፈ ብዙ ስራዎችን እንደሚያከናውን ገልጸዋል። በበጀት ዓመቱ የወጣቶችን ተጠቃሚነት ከማረጋገጥ ጎን ለጎንም የመንግስት ሰራተኞችን የኑሮ ሁኔታ ለማሻሻል ሰፊ ጥረት ይደረጋል ብለዋል። መንግስት ከዚህ ቀደም ለመምህራንና ለፍትህ አካላት አቅም በፈቀደው መጠን የደሞዝ ማሻሻያ ለማድረግ ጥረት ማድረጉን ያስታወሱት ፕሬዝዳንቱ፣ በአሁኑ ወቅት የሀገሪቱን መንግስት ሰራተኞች ከእድገቱ ጋር ተመጋጋቢ በሆነ ደረጃ ተጠቃሚ ለማድረግ የሚያስችል የደሞዝ ማስተካከያ ይደረጋል ብለዋል።
ልክ እንደ ወጣቶች ሁሉ የሲቪል ሰርቪሱን ጨምሮ ሌሎች ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚ ለማድረግ የሚያስችሉ ተጨማሪ እርምጃዎችም ይወሰዳሉ። የሀገራችን ሲቪል ሰርቪስ ከእድገታችን ጋር ተመጋጋቢ በሆነ ደረጃ ተጠቃሚ እየሆነ እንዲሄድ ለማድረግ በየወቅቱ የዋጋ ግሽበት ታሳቢ ያደረገ የደመወዝ ማስተካከያ ይደረጋል።
በዘንድሮ ዓመት የስራ ደረጃ ማስተካከያና ለእኩል ስራ እኩል ክፍያ መርህን የተከተለ የለውጥ ስራ ጥናትና የሙከራ ትግበራ እስከ ዓመቱ አጋማሽ በማጠናቀቅ አቅም የፈቀደውን ማስተካከያ ለማድረግ ጥረት ይደረጋል ብለዋል። የመከላከያና የፖሊስ ሰራዊት አባላትን የኑሮ ሁኔታ ለማስተካከል የተጀመሩ ስራዎችን አጠናክሮ ከማስቀጠል ጎን ለጎን የኑሮ ውድነቱን ታሳቢ ያደረገ የደሞዝ ማስተካከያ እንደሚደረግም ፕሬዝዳንቱ በንግግራቸው ጠቁመዋል።
ረጅም ዘመናትን ያስቆጠረው የኢትዮጵያና የጀርመን ሁለትዮሽ ግንኙነት በተለይ በኢንቨስትመንት ዘርፉ ተጠናክሮ እንዲቀጥል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጥሪ አቀረቡ። የጀርመኗ መራሒተ መንግስት አንጌላ ሜርኬል ይፋዊ የስራ ጉብኝት ለማድረግ አዲስ አበባ ገብተዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝና አንጌላ ሜርኬል የሁለቱን ሀገራት ሁለንተናዊ ግንኙነት በሚያጠናክሩ አጀንዳዎች ላይ መክረዋል። ጀርመን በሰው ሀብት ልማት፣ በተፈጥሮ ሀብት ጥበቃና በኢኮኖሚ ልማት ትብብር ረገድ ያላቸው ግንኙነት ውጤታማ መሆኑን የተናገሩት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ግንኙነቱ በኢንቨስትመንት ዘርፉም ጠናክሮ እንዲቀጥል ጥሪ አቅርበዋል። የጀርመኗ መራሒተ መንግስት አንጌላ ሜርኬል ኢትዮጵያ ከአካባቢው ሀገራት የሚሰደዱ ስደተኞችን በመቀበል እያደረገች ያለውን ድጋፍም አድንቀዋል። ህገወጥ ስደትና ስራ አጥነትን በመዋጋት ረገድ ከኢትዮጵያ ጋር በጋራ መስራት እንደሚፈልጉም ተናግሯል። ሁለቱ መሪዎች በኢትዮጵያ ወቅታዊ ሁኔታ ላይ የመከሩ ሲሆን በአገሪቱ የተፈጠረውን አለመረጋጋት ሰላማዊ በሆነ መንገድ መንግስት ለመፍታት የሚያደርገውን ጥረትም እንደሚደግፉም ገልጸዋል። መራሒተ መንግስቷ በአዲስ አበባ በሚኖራቸው ቆይታ ከአፍሪካ ህብረት ሊቀመንበርና ከፍተኛ የስራ ኃላፊዎች ጋር ይመክራሉ። በጀርመን መንግስት ድጋፍ የተገነባው የአፍሪካ ሰላምና ጸጥታ ማዕከልን ህንፃንም ይመርቃሉ ተብሎ ይጠበቃል። ዘገባው የሪፖርተራችን አለማየሁ ታደል ነው። ኢትዮጵያና ቻይና ከፍተኛ የሳይንስና ቴክኖሎጂ ማዕከል በአዲስ አበባ ሊያቋቁሙ ነው። የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የቻይናውን የሳይንስና ቴክኖሎጂ ሚኒስቴር ሆ ጂያንጁን በጽህፈት ቤታቸው ተቀብለው አነጋግረዋል። ታምራየሁ ወንድማገኝ።
በተለያዩ ዘርፎች ከኢትዮጵያ ጋር እየሰራች ያለችው ቻይና አሁን በሳይንስና ቴክኖሎጂ ላይ አተኩራለች። በሀገሪቱ ለዘርፉ ካለው ከፍተኛ ፍላጎት በአዲስ አበባ በሚገነባው የሳይንስና ቴክኖሎጂ ማዕከል ቻይና በትብብር ትሰራለች። ከምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ጋር የመከሩት የቻይና ሳይንስና ቴክኖሎጂ ሚኒስትር ዴኤታ ሆ ጂያንዡ በማዕከሉ ግንባታ ሙሉ ስምምነት ላይ ደርሰዋል።
ቅድመ ዝግጅቶች ከሞላ ጎደል እያለቁ ነው። ይሄ ቅድመ ዝግጅት እንዳለቀ በእኛ በራሳችን የሚሰራና እነሱ ደግሞ ድጋፍ ስለሚያደርጉበት ሁኔታ የተለየ ፕሮግራም አለ። በአጠቃላይ ተስማምተናል። ዝርዝሩን ደግሞ በሚመለከታቸው ሚኒስቴር መስሪያ ቤቶች ወደ ዝርዝር እቅድ ቀይረው ተግባራዊ እንዲሆን ነው የተስማማ ነው።
ከማዕከሉ ግንባታ ባለፈ በሳይንስና ቴክኖሎጂ ባለሙያዎችን ለማስፋት ከቻይና ጋር ይሰራል።
መንግስታችን እጅግ በጣም ግዙፍ የሆነ የሰው ኃይል ልማት እንቅስቃሴ በሀገር ቤት ያካሂዳል። የዓለምን ልምድና ተሞክሮም እንደዚሁ ለመቅሰም የውጭ ትብብሮችንም እንደዚሁ ማጠናከር ይጠይቃል። አንደኛው ከቻይና ጋር ይሄን ማስፋት ይፈልጋል። ያንን ተግባራዊ ስለሚሆንበት ሁኔታ በአጠቃላይ ፕሮግራሞች ላይ ነው ምክክር ያደረግነው።
ማዕከሉ ከብቁ የሰው ኃይል ጋር ተጣምሮ ለወደፊቱ የሳይንስ ልህቀት አስተዋጽኦ ከፍተኛ ይሆናል ተብሏል።
ወጣቶች፣ ህጻናት በዛ ቦታ ላይ እየጎበኙ ራሳቸውን እየቃኙ ስለ ሳይንስ የሚያስቡበት፣ ሳይንስ የበለጠ እንዲተዋወቅ የሚያደርግበት፣ በሳይንስና ቴክኖሎጂ መስክ ራሳቸውን የሚቃኙበትና vision ኣቸውን የበለጠ የሚያመላክቱበትን አስተሳሰባቸው ወደዛ እንዲቃኝ የሚያደርግ እጅግ በጣም አስፈላጊ ነው።
በመዲናዋ ከሚገነባው ማዕከል በተጨማሪ በየዩኒቨርሲቲዎቹም መለስተኛ የሳይንስ ሙዚየሞችና ማዕከላት ይቋቋማሉ።
ብአዴን የድርጅትና የመንግስት አመራሩን መልሶ እንደሚያደራጅ አስታወቀ። አደረጃጀቱ ህዝቡ አመራሩን በመቆጣጠርና በመግራት ላይ በሚኖረው ሚና ዙሪያ ያተኮረ እንደሚሆን ድርጅቱ ባወጣው መግለጫ ገልጿል። ድርጅቱ የተወሰኑ አመራሮችንም ከማዕከላዊ ኮሚቴ አባልነት አግዷል።
ማዕከላዊ ኮሚቴው የላከውን መግለጫ ሀብታሙ ድረስ ያቀርበዋል።
የብአዴን ማዕከላዊ ኮሚቴ በላከው መግለጫ በክልሉ የተጀመረው የሰላም፣ የልማትና የዲሞክራሲ ስርዓት ግንባታ ተጠናክሮ እንዲቀጥል ለማድረግ የብአዴን አመራር ከመቼውም ጊዜ ይበልጥ አንድነቱን አጠናክሮ ችግሮቹን የመፍታት ብቃቱን አጎልብቶ በቁርጠኝነት መነሳቱን የገለጸው ማዕከላዊ ኮሚቴው ካለፈው ጳጉሜ የቀጠለውን በጥልቀት የመታደስ ንቅናቄ ለ8 ቀናትም አካሂዷል። በዚህም በክልሉ በተመዘገቡ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ለውጦች፣ ባጋጠሙ ተግዳሮቶች፣ በተሰሩ ስህተቶችና በነበሩ ድክመቶች ላይ በግለሰብ ደረጃ ተጠያቂነትን መሰረት ያደረገ ሰፊና ጥልቅ ግምገማ ማካሄዱን ማዕከላዊ ኮሚቴው አስታውቋል። በክልሉ እያደገ ከመጣው የኢኮኖሚ ልማት በበቂ ደረጃ ተጠቃሚ ያልሆኑ የህብረተሰብ ክፍሎች መኖራቸው፣ ከእድገቱ የሚመነጭ የፍላጎትና የአቅርቦት አለመጣጣም መኖሩና እንዲሁም የኪራይ ሰብሳቢነትን በመናድ መልካም አስተዳደርን በማስፈን በኩል ብአዴን በሚመራው የክልሉ መንግስት አማካኝነት ጥረቶች መደረጋቸውን ማዕከላዊ ኮሚቴው ገልጿል። ይሁንና ጥረቶቹ ካለው ችግር ጋር የማይመጥኑና በጣም የሚዘገዩ መሆናቸውንም ማዕከላዊ ኮሚቴው ገምግሟል። በዚህም በክልሉ ሕዝብ ዘንድ ቅሬታ መፈጠሩንና ለዚህም ዋነኛ ተጠያቂ የድርጅቱ ከፍተኛ አመራር መሆኑን የብአዴን ማዕከላዊ ኮሚቴ በላከው መግለጫ አስታውቋል። በመሆኑም ድርጅቱ የተወሰኑ አመራሮቹን ከማዕከላዊ ኮሚቴ አባልነት ማገዱንና በተወሰኑት ላይ ደግሞ ከባድ ማስጠንቀቂያ መስጠቱን ድርጅቱ አስታውቋል። በድክመቶቹ ላይ በማይደራደር መልኩና ስህተቱን በማያዳግም አኳኋን በማረም የክልሉን ሕዝቦች ጥቅም በላቀ ደረጃ ለማስከበር በጥልቀት ተሃድሶ ተጠናክሮ መውጣቱን የብአዴን ማዕከላዊ ኮሚቴ አረጋግጧል። ተጠያቂነትን መሰረት በማድረግ የድርጅትና የመንግስት አመራሩን መልሶ እንደሚያደራጅ ያስታወቀው ማዕከላዊ ኮሚቴው የመልሶ ማደራጀቱ ዋነኛ ይዘትም በአደረጃጀትና በአሰራር፣ በአመራር ኃላፊነት ላይ የሚቀመጡ ሰዎች ቅኝት፣ ተጠያቂነትን እንዲሁም ህዝቡ አመራሩን በመቆጣጠርና በመግራት ላይ በሚኖረው ሚና ዙሪያ ላይ እንደሚሆን ድርጅቱ በላከው መግለጫ አስታውቋል። እስካሁን የዘገየበትን በሚያካክስ ፍጥነት በመንቀሳቀስ ስህተቶቹን ለማረምና ችግሮቹን ለመፍታት የህዝቡን ጥያቄዎች ተገቢ መልስ እንዲያገኙ በቂ ዝግጅት በማድረግ ላይ እንደሚገኝም ገልጿል። የክልሉ ህዝብ ያነሳቸውን ጥያቄዎች በአግባቡ ለመመለስ፣ ወቅታዊ ሁኔታውን ለመለወጥ፣ የሰላም የዲሞክራሲ ግንባታውን አጠናክሮ ለማስቀጠል የሚያስችሉ እቅዶችን በማጽደቅ ማዕከላዊ ኮሚቴው ስብሰባውን አጠናቋል።
ተምሮ ራስንና ሀገርን ለመጥቀም፣ ነግዶ ውጤታማ ለመሆን ሰላም ወሳኝ መሆኑን የሐዋሳ ዩኒቨርሲቲ ተማሪዎችና የሐዋሳ ከተማ ነዋሪዎች ገልጸዋል። ዮሐንስ ፍስሐ ተጨማሪ አለው።
ተማሪ ማቴዎስ አበጋዝ በሐዋሳ ዩኒቨርሲቲ አምስተኛ ዓመት የሕግ ተማሪ ነው። ማቴዎስ 5 ዓመት የለፋበት የትምህርት ቆይታው በዚህ ዓመት መጨረሻ ላይ አጠናቆ ፍሬያማ ሆናለሁ ብሎ በተስፋ እየጠበቀ ይገኛል። ነገር ግን ማቴዎስ ይህችን በተስፋ የሚጠብቃትና የልፋቱን ውጤት የሚያይባት ቀን በሰላም መደፍረስ እንድትጨናገፍበት አይፈልግም። ያለምንም ስጋትና ጭንቀት ተማሪዎች ትምህርታቸውን ተምረው ለፍሬ እንዲበቁ ሰላም የማይተካ ሚና እንዳለው ማቴዎስ ይገልጻል።
ሰላም ትልቅ value ነው ያለው። በቃ ሰላም ከሌለ የመማር ማስተማር ስርዓቱ ይቋረጣል። ሰላም ከሌለ ምሁር አታገኝም።
ተማሪዎች ምንም አይነት ሀሳብና ጥያቄ ቢኖራቸው ሕግና ስርዓትን ይከተሉ የተማሪ ማቴዎስ መልእክት።
ከሁሉም በላይ ሰላምን አስቀድመን ያሉትን ጥያቄዎች legal በሆነ way አቅርበን እነዛ መጠቀሚያ ላይ ያደረጉ ነው just። ስለዚህ ከፈለገ መጥቶ እዚህ የመማር ማስተማር ሂደቱን ከሚያውክ መጥቶ ጥያቄውን አቅርቦ መደራደር ይችላል ከመንግስት ጋር። ለምን ተማሪን እንደ መጠቀሚያነት ያደርጋል?
እንደ ተማሪ ማቴዎስ ሁሉ ተማሪ ለምለም በሐዋሳ ዩኒቨርሲቲ የሶስተኛ ዓመት ተማሪ ስትሆን እሷም የማቴዎስን ሀሳብ ትጋራለች።
ሰላም ከሌለ ምንም የለም። ዘላለምን ተሰቀ ነው የምንኖረው። ገና ለገና ነገ እንደዚህ ይሆናል፣ ነገ እንደዚህ። እንደውም ከኛ ይበልጥ ቤተሰብ በጣም እየተሳቀቀ ነው አሁን ላይ።
በተመሳሳይ በሐዋሳ ከተማ በተለያዩ የስራ ዘርፎች እንቅስቃሴ እያደረጉ የሚገኙ ግለሰቦችም ሰላም ከሌለ ነግዶ ማትረፍ ራስንም ቤተሰብንም ማስተዳደር አይቻልም ይላሉ።
ሰላም ከሌለ ወጥቶ መግባት የለም፣ ሰርቶ መለወጥ የለም፣ ሀብት ማፍራት የሚባል ነገር የለም። ሰላም እንኳን ለዜጋ፣ ለሰው ፍጥር፣ ለማንኛውም ለእንስሳም ለአራዊትም ወሳኝ ነው።
ሰላም በመኖሩ አንደኛ ይኸውልህ እኔ የብር መጠን አይደለም ማየው፣ ትልቁ የስነ ልቦና ውስጤ ከተረጋጋ እኔ የ10 ብር ዳቦ ይዤ ብገባ ከቤተሰብ ጋር በሰላም በልቼ ብተኛ ትልቅ ጸጋ ነው። በኪሴ ብር ይዤ ሞልቼ ይዤ ሰላም ከሌለ፣ አይምሮ የሚረጋጋ ነገር ካልሆነ ምን ያደርግልሃል?
ማንኛውም ኢትዮጵያዊ ለሀገሩ ሰላም ቀድሞ ማሰብ አለበት። መኖር የሚችለው፣ መስራት የሚችለው፣ ማትረፍ የሚችለው፣ ልጁን ማስተማር የሚችለው ሰላም አገር ሲኖር ነው። ይሄ ከሌለ ምንም ነገር ሊኖር አይችልም እና ሰላም ከምንም በላይ ቦታ ልንሰጠው የምንችለው የሚገባን ጉዳይ ነው ብዬ ነው የማምነው።
ይህንን በወቅታዊነት በአንዳንድ አካባቢዎች የተከሰተውን ሁከትና ብጥብጥ ከምንጩ ለማድረቅ ከመንግስት ጎን እንደሚሰለፉም ነዋሪዎቹ ጠቁመዋል።
የሰላምን ዋጋ እኛ ህዝቦች ነን ማምጣት የምንችለው። ስለዚህ ከኛ ጎን ቆሞ መንግስት፣ እኛም ከመንግስት ጎን ቆመን ሰላምን መፍጠር አለብን።
እነዚህ የጥፋት ኃይሎች ከስር የህብረተሰቡን ጥያቄ ወይም ደግሞ ብሶት ተንተርሰው የእንደዚህ አይነት ጥፋትና እንደዚህ አይነት ህይወት ማጥፋት እርስ በርሳችን የሚያጠላላና የሚያጠፋፋ አይነት አካሄዶችን የሚያራምዱትን ነቅተን እያንዳንዳችን ነቅተን መጠበቅ ነው ያለብን። እያንዳንዳችን ግዴታ አለብን፣ ኃላፊነት አለብን። ለእኔ ለራሴ ብቻ አይደለም ነው ወይ እኔ እስካልተነካው ብዬ ማለት የለብን።
ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ለተጠናቀረው ዘገባ ዮሐንስ ፍስሐ ሐዋሳ።
በደብረ ማርቆስ ዩኒቨርሲቲ ትናንት እኩለ ሌሊት ላይ ተቀስቅሶ የነበረው እሳት በተማሪዎችና በጸጥታ ኃይሎች ርብርብ ሙሉ በሙሉ በቁጥጥር ስር መዋሉን የዩኒቨርሲቲው ፕሬዝዳንት አስታወቁ። ፕሬዝዳንቱ ተማሪዎቹ እሳቱን ለማጥፋት ላደረጉት ርብርብ አመስግነዋል። ጥላሁን ካሳ የዩኒቨርሲቲውን ፕሬዝዳንት ዶክተር ንጉሴ ምትኩን በስልክ አነጋግሯቸዋል። እንደሚከተለው ይቀርባል።
ባላለሁኝ የደብረ ማርቆስ ዩኒቨርሲቲ ፕሬዝዳንት ነኝ። ደብረ ማርቆስ ዩኒቨርሲቲ በትናንትናው ዕለት እኩለ ሌሊት ላይ የእሳት ቃጠሎ ደርሶ ነበር። ቃጠሎ የደረሰው በሁለት የተማሪዎች ማደሪያ ህንጻ ላይ ነው። የህንጻዎቹ ምድር ላይ የተማሪዎቹ ቴሌቪዥን የሚመለከቱባቸውና ከተማሪዎች ተጠቅመውባቸው የተመለሱ አሮጌ ፍራሾች የተቀመጡበት ክፍል ነበረ። እነዚያ ሁለት ክፍሎች ላይ ነው አደጋ ደርሶ የነበረው። አደጋው በደረሰበት ወቅት ተማሪዎች ምንም ሳይረበሹ እዚህ ህንጻ ላይ ተማሪዎች ነበሩ። እቃቸውን ይዘው በሰላም ወደ መንገድ ወጣ ብለው እንዲቆዩ ነው ያደረግነው። እቃቸውን ካወጡ በኋላ የተነሳውን እሳት በማጥፋት ተማሪዎች ከፍተኛ ርብርብ አድርገዋል። የከተማ ማህበረሰብ፣ ቅድም እንዳልኩት የከተማ አስተዳደር ኃላፊዎች፣ የዞን አስተዳደር ኃላፊዎች እና የጸጥታ ኃይሉ በጋራ ባደረግነው ርብርብ ምንም ጉዳት ሳያደርስ እሳቱ በቁጥጥር ስር ሊውል ችሏል። በዚህ አጋጣሚ ማመስገን የምወደው በተለይ የጸጥታ ኃይሉና የከተማና የዞን መስተዳድሩ በጋራ ያደረጉት ርብርብ በአርአያነቱ የሚጠቀስ ነው። በተለይም የጸጥታ ኃይላችን እውነትም ህዝባዊነቱን ያስመሰከረበት ዕለት እንደነበረ ነው እኔ የታዘብኩትና ምንም የከፋ ጉዳት ሳይደርስ ህንፃው ላይም ጉዳት ሳይደርስ ነው መቆጣጠር የቻልነው። ህንፃው ላይ መስኮቶች ተሰባብረዋል። ያው በእሳቱም እሳቱን ለማጥፋት በተደረገ ጥረት መስኮቶቹ ተሰባብረዋል። ህንፃው የመለብለብ አደጋ ትንሽ አጋጥሞታል አንድ ክፍል ላይ። ከዚያ ውጭ መንስኤውን በተመለከተ አንደኛው ህንፃ ላይ መስኮቱ ተሰብሯል። በውጭ እንደተቃጠለ የሚያሳይ ነገር አለ። አንደኛው ግን እንደተቆለፈ እንደተዘጋ ነው ያገኘ ነው። ከውስጥ ግን እሳቱ ተነስቶ ነው ያገኘ ነው። መንስኤውን ዩኒቨርሲቲውም እያጣራ ነው ያለው። የከተማ አስተዳደሩ ፖሊስም በራሱ መንገድ እያጣራ ነው ያለው። ምክንያቱ እንደታወቀ ለህዝብ ይፋ የምናደርግ ነው የሚሆነው።
በኬንያ የሚኖሩ የኢትዮጵያ ሶማሌ ማህበረሰብ አባላት አሸባሪ ኃይሎች በአገሪቱ ላይ እያካሄዱ ያሉትን የጥፋት እንቅስቃሴ እንዲያቆሙ ጠየቁ። ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ለደረሰን ዘገባ አልጋነሽ ተካ።
በኬንያ የሚኖሩ የኢትዮጵያ ሶማሌ ማህበረሰብ አባላት ናይሮቢ ላይ ባካሄዱት ሰላማዊ ሰልፍ ኦነግ፣ ኦብነግና ግንቦት ሰባት የተባሉ አሸባሪ ቡድኖች በሀገሪቱ እያደረጉ ያሉትን የጥፋት እንቅስቃሴ አውግዘዋል። ህብረ ብሔራዊነት በተከበረባት ኢትዮጵያ በሁከትና በአመፅ የድሮውን ስርዓት ለመመለስ የሚደረግ የጥፋት መንገድም ተቀባይነት የለውም ነው ያሉት።
Waxaan ogsoonnahay wixii aan soo maray።
ቀደም ባሉት መንግስታት በኢትዮጵያ የብሔር ብሔረሰቦችና ህዝቦች መብት ያልተረጋገጠ ነበር። በተለይ ደግሞ የኢትዮጵያ ሶማሌ ክልል ህዝብ። አሁን ግን ማንነታችን ታውቆ መብታችን ተከብሮ ከሌሎች ብሔር ብሔረሰቦች ጋር በጋራ መኖር ችለናል። እኛ በኬንያ ናይሮቢ የምንገኝ የኢትዮጵያ ሶማሌ ማህበረሰብ አባላት የሰላምን መንገድ ያልመረጡ ኃይሎችን አፍራሽ ተልዕኮ እንቃወማለን። ማንነታችን ተረግጦ ወደ ነበረው ስርዓት መመለስ አንፈልግም።
የኢትዮጵያ ሶማሌ ክልል የማህበረሰብ አባላት ከዚህ ቀደም ኦብነግ ይሰባሰብበት በነበረው በዚህ ስፍራ ተገኝተን ለክልላችንና ለአገራችን መንግስት ያለንን ድጋፍ መግለጽ በመቻላችን ደስ ብሎኛል። የአሸባሪዎቹን የግንቦት ሰባት ኦነግና ኦብነግ የጥፋት እንቅስቃሴንም እናወግዛለን።
በኬንያ የምንገኝ ኢትዮጵያውያን ሶማሌዎች የእነዚህን ኃይሎች እንቅስቃሴ እናወግዛለን።
መንግስታችንንም እንደግፋለን።
የኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አብዲ መሐመድ ኡመር በስልክ ባስተላለፉት መልእክት እንዳሉት፣ የኢትዮጵያ ሶማሌ ክልል ሕዝብ በተለይም ባለፉት 6ና 7 ዓመታት ሰላሙ ተረጋግጦ የልማቱ ተጠቃሚ እየሆነ መጥቷል። በመሆኑም የኢትዮጵያ ሶማሌ ክልል የማህበረሰብ አባላት ለሀገራቸውና ለህገ መንግስቱ ዘብ በመቆም የጥፋት ኃይሎችን ተልዕኮ ሊያወግዙ ይገባል ብለዋል።
ግንቦት 7፣ ኦነግ፣ ኦብነግና አንዳንድ የኢትዮጵያን ልማት የማይፈልጉ ኃይሎች በሀገሪቱ ብጥብጥና ሁከት እንዲቀሰቀስ በማድረግ የተጀመረውን ልማት ለማደናቀፍ እየሞከሩ ነው። በመሆኑም ሁሉም ኢትዮጵያዊ ይህን ድርጊት ሊቃወመው ይገባል።
በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ዲና ሙፍቲ በበኩላቸው በናይሮቢ የሚገኙ የኢትዮጵያ ሶማሌ ክልል ማህበረሰብ አባላት የጥፋት ኃይሎችን እንቅስቃሴ በማውገዝ ለፌዴራል ስርዓቱ ላሳዩት ድጋፍ አመስግነዋል።
ዜናው አበቃ። አንተነህ ደግፌ ነኝ። በሰላም ዋሉ።